እንደ አልፈልግም፣ ሄጃለሁ። እኔ አልፈልግም።
ኧረ በእናትሽ ነይ።
ያው እኔ ቀይ ወንድ ደስ ይለኛል። እሱ ደግሞ የ safety ችግር አለበት። ያው ብዙ ሴቶች ስለሚያስቸግሩት እንደኔ የሆነ safe የሚያደርገው አይነት ሰው ያስፈልገዋል።
አረ በዚህ ጋር ሆኑልኝ። እኔ ብመታኝ እኔ እዚህ ጋር ሆኜ ይችላል።
እሾተዋለሁ። እግዚአብሔር አንድ ነገኝና ልቀቂኝ። አንቺ ትከሻ
ምንድን ነው የማየው?
ሳላገባ አልሄድም። በቃ ታገቢያለሽ ብሎ ቃል ገብቶልኝ ነው ያመጣኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ የጆሲ 27 ቤተሰቦች፣ እኛ ያለን ደህና ነን። እናንተም ባላችሁበት ሰላማችሁ ብዝት ይበል። ያው ዛሬ ከሶፊ ጋር መጠናል። ጆሲ 27 እያልኩኝ ምን እያረጋችሁ ነው እያላችሁ ነው። እስኪ ምን እንደሆነ አብረን እናያለን። በቅድሚያ ሶፊ ሰላምታ
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጆሲ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? በጆሲ YouTube መምጣት ከጀመርኩኝ ቆይቻለሁ። ትንሽ አንድ ወር ምናምን ይሆነናል አብረን መስራት ካቆምን እና ዛሬ በቃ እስቲ ለምን surprise አላደርገውም ብዬ ከፈቲ እህቴ ጋር መጥቻለሁ ማለት ነው።
በነገራችን ላይ ለጆሲ ስጦታም የሆነ surprise አድርጌለት አላውቅም እና ዛሬ የማደርገውን ወይም የምሰጠውን ነገር በጣም እንደሚወደው አልጠራጠርም። ጆሲ በዚህ አጋጣሚ በጣም ጥሩና ደግ ሰው ነው፣ ላንተ ይገባል እና ይህ ፈገግታህን ማለት ሙሉ ድድህ ማየት ፈልጋለሁ። ስድብ አይደለም። እና ቤተሰቦቼ ምንድን ነው እያላችሁ እያሰባችሁ ይሆናል። ሶፊ እንንገራቸው ነውስ አዲስ እንግዳ አለን ነው? እንግዳው እናስገባ ዝም ብለን።
እንግዳዋን እናስገባታለን።
እኔ ግን እንግዳዋን እንግዳ ሴት መሆኗን ብዙም አላመንኩበትም። ሳይት ራሱ ወንድ ወንድ እየመሰለች ነው።
እኔም እንግዲህ ያው ዛሬ ማለት ጆሲ ጋር በጣም just friend ነን። በጣም ልነግራቸው አልችልም እና ሁሌም እምለው ነገር አለ እና እሱ ደግሞ አሁን ላይ እንትን ማለት አለብኝ፣ ትንሽ ሶፊዬ መስራት አለብኝ፣ እንደዚህ እንደዚህ ማድረግ አለብኝ። አላማዬን አሁን ላይ እንደዚህ አይነት ነገር ላይ እንድገኝ አልፈልግም። መስራት አለብኝ። ይሄን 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 የፈለግኩትን ነገር ስደርስ ነው ያንን ነገር የማስበው እያለ ሁሌም እንደ እህት እየመጣ የሚያማክረኝ ነገር አለ እና ዛሬ ደግሞ እስቲ በቃ እሺ ብሎ ይሰማኛል ነውስ እንዴ? እኔ ሁሌም እህቴ ነሽ አማክርሻለሁ፣ ለእኔ ብለሽ ብዙ ነገሮችን ትመክርኛለሽ፣ ምክርሽን ያው እቀበላለሁ። ግን አሁን ላይ ያለሁበት ነገር ለትዳር ወይም ደግሞ ለሆነ ነገር ዝግጁ አይደለሁም ብሎ ይላል ወይስ ደግሞ አይ ዝግጁ ነኝ ብሎ እሱም ይቀበል ይሆናል።
ወይ ግን የሆነ ምክንያት ቢሰጥሽ ነው የሆነ ነገር ቢል ምን ይሰማሻል?
ማለት አሁን እኔ ለጆሲ ማለት ጆሲን እንደዚህ surprise ልናደርገው ያሰብነው ሀሳብ አንዲት ጓደኛ ያለች
በጣም ነው የምንወዳት፣ በጣም ነው የምወዳት። በጣም ጓደኛዬ ናት፣ ጓደኛዬም ነው። ሁለቱንም ያማከለ ሰው ነው።
እና እሷን አመጣታለሁ፣ አምጥቼ ያው ሰላም እንድትላቸው አደርጋለሁኝና እሺ ፈቲዬ ማለት ነው። አሁን ከጆሲ ጋር በጣም just friend እንደሆን ታውቂያለሽ እና ብዙ ነገሮችን ምናምን ያማክረኛል። ላንቺስ ምን ብሎሽ ያውቃል?
ማለት
በዚህ ደረጃ ላይ ምን የሚልሽ ይመስልሻል?
ጆሲ ምርጥ ሰው ነው እንደምታውቂው፣ በጣም ወንድምም የሚሆን ሁሉም የሚሆን ትንሽ ትንሽ እድሜው ትንሽ 1-2 ዓመት ቢጨምር ትክክለኛ አያት ይሆናል። አባትን ተሸጋግሮታልና ማለት ነው። እና ጆሲ ሁሉም ነገር ይሆናል አሁን ላይ እና እኔ ይመስለኛል እንጃ። እኔ ጆሲ ምርጫ ታውቂያለሽ ማለት እኔ ይሄን ከመናገሬ በፊት ጆሲ ምን አይነት ሴት ምርጫ ያለው ይመስልሻል?
አይ ምርጫው ማለት የእሱ ምርጫ ከመልክ በላይ በጣም ጸባይ ሰናይ የሆነች፣ መልካም ስነ ምግባር ያላትና ቤተሰቦችን ከምንም በላይ የምታከብርለት እሱንም የምታከብር ትቱ ሴት የሆነ ነው የሚፈልግ እንጂ እንደ ሌሎቹ።
ቆይ እስኪ ጆሲ አሁን ሚስቱ በጥፊ ብትለው ወይም ደግሞ የሆነ ነገር ብታረግ ምን የሚል አይነት ወንድ ይመስልሻል?
አይ ምንም የሚል ማለት ጆሲ ቪዲዮ ላይ እንደምታዩት አይነት ልጅ አይደለም። በጣም የዋህና መልካም፣ ምናልባት ለምንድን ነው የመታሽኝ ውዴ ምን አድርጌሽ ነው ብሎ በስነ ስርዓት ሊያወራት ይችላል እንጂ እንደዚህ ጓገጭ ብሎ እንደ ሌሎች አይነት ወንድ ሴት ልጅ ላይ እጁን የሚያነሳ አይነት ወንድ አይደለም።
ይመስልሻል? ማለት
በደንብ በደንብ። እንዲሁም በዚህ አጋጣሚ ጆሲን ያገባች ልጅ እጅግ በጣም እድለኛ ናት ብዬ ነው የማስበው። አንደኛ በሃይማኖቱ ጠንካራ ልጅ ነው። ሁለተኛ ደግሞ ለሴት ልጅ ያለው አመለካከት በጣም ከምለው በላይ የምወድለት እንትን ነው። ሶስተኛ ደግሞ በጣም ከስራው ላይ ትቱና ጠንካራ ጎበዝ ልጅ ነው።
ስለዚህ ያው ለትዳር የሚፈለገው ደግሞ እንደዚህ አይነት ወንድ ነው ብዬ ነው የማስበው።
አይ እሱና ማንገራገር ገብቷል። ካላገባን እድሜያችን እድሜያችን እያሉ ነው እና በቃ እናሳካላቸው።
አሁን አንቺ እሺ ጆሲ፣ አሁን ልጅቷን ስናመጣት የሚወዳት ይመስልሻል? ማለት እኔ እሱ እንዳለኝ የሚወዳት ነው የሚመስለኝ። መስፈርቱ ማለት የእሱ መስፈርት አንደኛ በጣም ቆንጆ መልክ ምናምን እንደዚህ ዳሌ ምናምን እንደዚህ አያይም። እሱ የሚያስበው በቃ መልካም ነገር ነው። ገባሽ? ማለት አንዳንድ ወንዶች አሉ በቃ ከጸባዩ የበለጠ በጣም መልኳ ቆንጆ የሆነች ሴት ነው የሚያስቡት።
ቆይ ግን ግራ የሚገባኝ ነገር ቁመታቸው አጭር ሆኖ ወንዶች ረጅም ሴት የሚመኙት ለምንድን ነው?
እንደገና ደግሞ
ያቺ ሴት ረጅም ወንዶች
ይሄን እንግዲህ አላውቅም፣ ግን እሱ በጣም ከሌሎች ወንዶች የተለየ ነው ብዬሻለሁ። ማለት መስፈርቱ አሁን አንዳንድ ወንዶች መኪና ያላት፣ በተለይ በአሁኑ time ላይ ሴትም ሆነ ወንዶች መኪና ያላት፣ ቤት ያላት፣ መልኳ የምታምር፣ ቆንጆ የሆነች ምናምን ነው የሚል። ሴቷም ደግሞ እንደዛ ነው የምትለው፣ መኪና ያለው፣ ሀብታም የሆነ፣ ቆንጆ የሆነ ነው እንጂ መልኩ በቃ የሆነ ጸባዩ ቆንጆ የሆነ፣ በቃ ከጸባይ በላይ እኮ ሌላ ነገር ምንም ነገር የለም። ገንዘብ ኑሮሽ እኮ ጸባይ ማለት ጸባይ ከሌላሽ ገንዘብ ኑሮሽ አብረሽ መኖር አትቀጥይም።
መልክ እኮ ግን ምን ያደርጋል?
ስለዚህ እኔ ምርጫውን በጣም ነው ማደንቅላት።
እኛ ደግሞ ያመጣናት ሴት ደግሞ
ስለዚህ ምርጫው ትሆናለች ብዬ ነው የማስበው። እንግዲህ
እኔም ትሆናለች ኢንሻአላህ። እንደሚወዳት፣ እንደሚያመሰግነን፣ ደስ እንደሚለው፣ እኔ ብዙ ነገር እንደሚያደርግልን አይነት ስሜት ተሰማኝ ነው። አንቺስ?
እኔም እንደዛ።
በዚህ አጋጣሚ ልጅቱ በጣም የምወዳት ጓደኛዬ ናት። ጓደኛዬም ነው፣ ጓደኞቼ ናቸው እስከ ባልየውም እስከ ሚስቲቱ።
በጣም
ያው ግን ባህሪዋ ምናምን በጣም ነው የምወደው። ወላሂ ላዚም የምር ማለት ቀልዷም ቁም ነገሯም የተለያየ ነው እና በጣም ደስ የምትል እህታችን ሁሉ ነገር ናት። ማለት እኔ ቤት ወደዚህ ሰፈር ሳልመጣ በፊት እሷ ለእኔ እህቴም ወንድሜም ነበረች።
እኔ ለጆሲ ትመጥነዋለህ ያልኳትን ልጅ ነው ያመጣኋት። ማለት ጸባይዋ የዋህ ልጅ ነች፣ ስነ ምግባሯ ምናምን በጣም ወድጄዋለሁ።
ማለት እንደዚህ የሰከስኩት
መልኳም ደግሞ እንጆሪ ቆንጅዬ ልጅ ነች እና እስቲ የኔ ፍቅር ነው ወደዚህ አንዴ።
ማለት በነገራችን ላይ እንደዚህ በሷ ስለቀለድኩ ምናምን ሌላ ነገር እንዳይመስላችሁ። እኔ እና እሷ ስለተለማመር ነው በጣም የምወዳት ናት። ኑ።
ና እንበለው እንጂ ነይ።
ና wow።
እንዴት ነሽ?
ያው ቤተሰቦቻችን፣ ያው እንግዲህ እህታችንም ወንድማችንን መጣለች። እንደምታያት ቆንጅዬ ፍልቅልቅ ሁሉ ነገር እስኪ የሆነች ልጅ ናትና ጆሲም እንደሚወዳት አልጠራጠርም። እና ቤተሰቦቻችንን ተዋወቂያቸው ውዴ።
ሰላም በያቸው።
እሺ ሰላም ውድ የጆሲ 27 ቤተሰቦች፣ እንግዲህ ዛሬ በጆሲ family ዎች ጋር ተገኝቻለሁ ማለት ነው። ያው እነሱ የጆሲም የኔም ጓደኞች ናቸው። ስለ ጆሲ ብዙ ቆንጆ ቆንጆ ነገር ነግረውኛል።
ማለት
ያው እኔ ቀይ ወንድ ደስ ይለኛል። እሱ ደግሞ የ safety ችግር አለበት። ያው ብዙ ሴቶች ስለሚያስቸግሩት እንደ እኔ የሆነ safe የሚያደርገው አይነት ሰው ያስፈልገዋል። ማለት ለሱም ቢሆን እንደኔ አይነት ጠንካራ ከጎኑ የምቆምለት አይነት ሰው ሆኜ ብገኝ ጥሩ ነው ብዬ አስባለሁ እና እንደሚወደኝ አልጠራጠርም። ምክንያቱም ጠላቶቹንም ጭምር ነው የምከላከልለት፣ አፍቃሪዎቹንም ነው የምከላከልለት። የእኔ ብቻ እንደማደርገው እርግጠኛ ነኝ። ደግሞ ይወደኛል። ምን አባቱ ታሳባለሽ?
እሺ በጣም ደስ ትላለች። እንደምታዩትኝ እሷ ጋር ኖረ ማለት ያ ጥርሱ እንዳለ ስዕል መስሎ
ደስታውን ነው ሁሌም የምፈልገው። ይህንንም ንገሩልኝ ቀደም ብላችሁ።
እና ቤተሰቦቻችን ይህን ይመስላል። ግን በመጀመሪያ ላይ ማለት ነው ጆሲን ቪዲዮ እንደምንሰራ አያውቅም። ገብቷችኋል አይደለ? አሁን የሆኑ ስራችን ጆሲን ከታች ነው ያለ፣ እኛ ላይ ነን እና ጆሲ ከማምጣት በፊት የካሜራ ቦታ የምንፈልግ ይሆናል። ምክንያቱም ካሜራ ይዘን እንደዚህ የምንለው ሌላ ነገር ነው የሚመስለው፣ ቀልድ ሊመስለው ይችላል ነው እያሾፍን ነው የሚመስለው እና ከቁም ነገር ነው የምናወራው። እስኪ ቦታ እንፈልግ የካሜራ። ወድጄሻለሁ። ጥሩ ሚስት እንደምትሆኝ አልጠራጠርም።
እውነት ነው።
እንደዛ ከምናደርግ ዛሬ እኔ ጋር እንደምንገናኝ ስለቀጠርኩት እንደውልለትና እንዲመጣ እናድርገው።
የመሰከራችሁ።
ከዛ እንዲመጣ
አይ አድናቂው እንደሆንኩም ቢሰማ ምንም ሳያሳስብም እኮ እኔ አድናቂውም አፍቃሪም ነኝ። ችግር የለም።
እንዲመጣ እናደርግና ከዛ እሷን እናስታውቀውና ወደ ጥያቄው ምናምን ቀስ እያልኩ የሚገባ ይሆናል። ጆዬ እንግዲህ ያው አክብረሃለሁ ምናምን እና ዛሬ ለብዙ ጊዜ ስመክርህ የነበረውን ነገር በቃ ላሳካልህ መጥቻለሁ እንግዲህ እና ይቺ ልጅ እንዴት አያሃት ምናምን ነገር ብዬ እጠይቀዋለሁ ማለት ነው።
መጥቻለሁ።
ከዛ አስተያየቱን ከሰጠ በኋላ
ይወደኛል፣ አትጠራጠሩ። በጣም ነው የሚወደኝ። ታውቆኛል።
መጨረሻ time ላይ ነው፣ መጨረሻ time በቃ ከወደድካት ከወደዳት ማለት ነው።
ግራ ገባኝ።
ከወደድካት እንግዲህ ቤተሰብ ላክና ልድርህ ወስኛለሁ ብዬ ግብዳውን ነገር
ኧረ እኔ ቢሆን ሽማግሌ እልካለሁ። እሱ ከወደደኝ ችግር የለም፣ እኔ እልካለሁ።
እንደዛ አደርጋለሁ።
አታስቡ።
እስቲ አሁን ፈኪዬ ደውይለት፣ እኔ ስልኬ ታች ስለሆነ።
እሺ፣ እኔ እዚህ ጋር አስቀምጨዋለሁ። እሺ፣ stuck አደረገ ስልኩ።
ሶፊያ ትፈልግሃለች ምናምን በይውና ደውይለት። ላይ ነው ያለ ነው ብለሽ ጥሪውና ላይ እንዲመጣ አድርጊ።
እሺ።
ግን ቤተሰብ ምን የሚል ይመስላችኋል?
የእኔ ቤተሰቦች ደስተኛ ነው የሚሆኑት። እኔ ቤተሰቦች ያው ምርጫዬን ስለሚያከብሩ።
እንዴት አያችኋት ልጅቷንስ? የሆነች በቃ
በጣም ነው የምመጥነው፣ አትጠራጠሩ።
እስቲ አብረን የምናይ ይሆናል እንግዲህ።
Hello bro፣ ደህና ነህ? አሉ አልሐምዱሊላህ። ላይ ነን። ሶፊ ጋር ተቀጣጥራችኋል መሰለኝ። አብረን ነን። ዝም ብለን ቪዲዮ ምናምን እንትን እያለች መግቢያ ምናምን እየሰራ ነበር እና ላይ በቃ ነው። ኧረ ባላ አሁን እየበላሁ ነው ምናምን ትላለህ እንዴ? ዝም ብለህ ነው። እሱን ተወውና ና ትበላለህ። እኔም እርቦኛል። አየ በቃ peace ይመች። እሺ ጆስዬ በቃ ና ላይ ነው። እሺ።
ምን አለ?
ምን አለሽ?
እየበላሁ ነው። ቆይ ልጨርስ ይለኛል እንዴ?
ናሪ እየጠበቅን ነው።
ያው እየመጣሁ ነው ብሏል። እሺ በቃ እመጣለሁ ብሏል እና ይመጣል።
እንግዲህ ቤተሰብ እኔ ጓጉቻለሁ። ልቤ በጣም እንደዚህ እየመታ ነው።
ይዤ ልምጣ እንዳይቆይ የምግብ ነገር አያስችለውም መሰለኝ።
የምር?
ያው እናንተ እስከዛውሩ።
ግን ቤተሰብ ማለት ነው እኔ በጣም ልቤ እየመታ ነው ማለት ምን እንደምላችሁ አላውቅም። እሺ ይለኛል፣ እምቢ ይለኛል። ሁሌ ማለት በጣም ስለምንከባበር ምናምን ምክሬን ይሰማኛል። ግን ደግሞ በቃ እሱ ማሳካት የሚፈልገው አይነቶች እንትኖች አሉ። እሱ ማሳካት አሁን በአሁኑ time ላይ በደንብ ጠንካራ ሆኖ ሰርቶ የራሱ የሆነ መኪና፣ የራሱ የሆነ ቤት፣ family
ከእኔ ጋር መሆን አይችልም እንዴ? እነዚህ ነገሮች ጥያቄ አለኝ።
መሆን ይችላል። ግን ደግሞ በቃ
ምንድን ነው ሀሳብሽ? አንቺ ራሱ አልገባኝም ሀሳብሽ። ለማጣበስ ነው የፈለግሽው ወይስ ለማለያየት ነው? አሁኑ እንደውም አየሁሽ።
ለማገናኘት ነው የኔ ቆንጆ። ግን በቃ እነዛ መስፈርቶች በስሱ ስለሆነ አሁን ላይ ገና ጅማሬ ላይ ስለሆነ አሁን እሺ ይላል ወይስ አይልም ብቻ አብረን የምናይ ይሆናል።
መልካሙን ብታስቢልኝ ደስ ይለኛል።
እኔ እሺ ይላል ብዬ ነው የማስበው። እሺ ማለት ምን ይታወቃል፣ ምናልባት ያልነገረኝ ነገር ሊሆን ይችላል። ሀሳቡንም ሁሉ አሳክቶ ጨርሶ ሊሆን ይችላል።
አይታወቅም።
የፈጣሪ ነገር አይታወቅም እና ምናልባት ዛሬ ሁላችንም surprise የምንሆንበት ቀንም ሊሆን ይችላል። እና እስቲ ቆይ በመጣ ተሎ ይዛው በመጣች ለምንድን ነው ቆዩሳ?
ኧረ ወላሂ ላዚም ያገኘሁት ኬክ አንቺ።
መጣች።
ኧረ ምን እሺ ነው በልቼ እስክበላ ነው።
እንዴ ያስጠበቃችሁን እኮ።
የማን ቤተሰብ ነው?
የኔ።
ሰላም ሰላም፣ የፈኪ ቤተሰቦች እንዴት ናችሁ? ሰላም ሳልን እንዳልገባ ብዬ ነው።
አስጠበቀን እኮ።
በዚህኛው ነው። በጣም ይቅርታ እየበላሁ ስለነበር።
ይቅርታ ቤተሰቦቼ በጣም ይቅርታ። ያው ጆስ እየበላሁ ነው ስላለ ነው ቪዲዮ የሰራ ነበር ለአጋጣሚ።
እኔ ማለት ስትቆይ ምናምን ነገር እሷም
ዝም ትሉኛላችሁ እንዳታስቆጡኝ። ሰላም ሆነ። ጆሲ ይባላል።
ጆሲ ይባላል እ? ወንድማችን ነው ታወቂው።
ምንድን ነው ብትንትን አላችሁ ግን?
ነይ እንጂ የኔ ፍቅር ነይ።
አንተ የተለጠፍክበት የምታውቃት ይመስል።
አይ በሱኛው ስመጣ እኮ እና አንቺም ትስላለሽ ብዬ ነው እንዳናጣብ ብዬ።
ቆያችሁ እኮ አለ።
እየበላሁ ነበር።
በቃ ቁመት ሴት ነው ወንድ እንደዚህ ሲሆን ምናምን ደስ አይልም።
ኧረ ላሽ።
ምን እሺ፣ እስኪ ቁሚ እስኪ።
በነገራችን ላይ ቀይ ናሽ፣ ግን አንተ ቀይ ሆነች፣ እቺ ደግሞ ቅላቷ በርበሬ ነው ነው።
ግን እኩል
ኧረ በመድኃኒዓለም።
ኧረ ተይ አታሳቂ።
የምር ግን ቆያችሁ። እኔ በጣም ልመለስ ነበር ወደ ቤት። አንቺ እየበላሽ ነበር እንዴ ከሱ ጋር?
በነገራችን ላይ
እና መታ እኔ ልጉረስ እላታለሁ።
ኬክ ነው የበላሁት።
እኔ እንዲህ የጠቀለልኩትን መታ እንደዚህ ስል እንደዚህ አድርጋ ጎረሰችው እራሷ።
ገበናችንን አታውጣ፣ ገበናችንን አታውጣ።
ለዛ ነው እየበላው ነው
ይቻላል።
አይ ጉዳይ ነገር።
ምናምን ስትላት ሄጄው ላምጣ ብለሽ የሄድሽበትን ነገር።
በምግብ ጉዳይ አልታማም።
እ? በምግብ እኔ እኮ ግርም ይለኛል።
ግን ታውቂያለሽ፣ ስለ ምግብ- ስለ ምግብ ሲወራ ይርበኛል።
እበላለሁ ግን አልወፍርም። ለምን?
ስለማተኛ ነው ማለት አብዛኛውን ጊዜ ምግብ አይበላም።
አዎ፣ ስራ ላይ
በነገራችን ላይ አትበላም፣ ወላሂ አይበላምም፣ እንቅልፍም
እ? እኔ
እኔ ሳቀው ግን ይበላል።
አይተኛም።
ኧረ ተው ተው ተስማሙ። አይ የምር ግን እንትን እኔ እንጃ ለምን እንደማልወፍር አላውቅም።
ፍቅር እየበላህ ከሆነ ንገረን፣ ሳንጀምረው ነገሩ ሁሉ።
No፣ ምግብ ቢያንስ በቀን አንዴ ከበላ እንትን አይልም፣ አይበላም። ከዛ ውጭ ምናምን አይበላም።
ብዙ ጊዜ የሆነ ቀረጻም የቀረጽኑትን edit ምናምን ሳረግ ምናምን ብቻ ሰዓቱ ይመሻል።
Edit ያደርጋል፣ እንደዚህ ላይ ይገባል ምናምን። እንቅልፍ ደግሞ በዚህ አጋጣሚ መተኛት አለብህ።
እና አምሮብሃል።
እውነት እኔ ብዙ ጊዜ እቆጣዋለሁ፣ አይተኛም።
አላማረበትም?
የምር አምሮብኝ ወፍር
እዚህ ጋር የምነክተው ነው።
የሳማት ሴት አለ?
እንደዛ ይመስላል።
ኧረ አይደለም።
Chapstick ነገር ነው የሚመስለው።
ኧረ አይደለም። በስመ አብ።
ከኔ የደበቅከው ነገር አለ?
ኧረ ወፍ ወፍ፣ እኔ ከእናንተ ኧረ
ምንም የለም። የሆነ time ላይ ማለት ነው እሱና አህሙ እኔ የመረጥኩለትን ሴት ነው የሚያገባ ምናምን ስል እኔ በቃ እናንተ መረጣችሁልኝ ነው ምናምን ብለኝ ነበር አይደለ?
የማገባው?
አዎ።
ኧረ እኔ ለጨዋታ ነው እንደዛ ያልኩት።
እቺ እኮ ተጫዋች።
ኧረ እየሰማኋቸው ነው።
እስቲ እንዴት አያት ጓደኛችን?
አይ ደስ ያለች ግን እስከ ዛሬ እንዴት አይቼ አላውቅም።
የምር ለሆነ ወንድማችን ልንድራት አሰብንና እንዴት ናት እስቲ?
የምር ቀና በይ እስኪ።
ኧረ አታስደፍረኝ።
ቀና በይ። አይ የምር ደስ ያለች ግን ፀጉሯ ምናምን ምናምን ቆንጅዬ ናት በጣም።
ያኔ አሪፍ ነች። መልኳስ?
ፀጉሯ ምን መሻየዋት እንዲሸፍናት።
እንጂ ቆንጆ ቀና በይ እንዴ። የምር በቃ አሁን ለወንድማችን ልንድረው ስላሰብን ጆ ደግሞ ከወንድማችን አንዱ ስለሆነ እሱ አስተያየትን ሰጥቶን እሱ መርጦልን አዎ፣ እሱ መርጦልን ነው እንድንሄድ የምንፈልገው፣ ይዘናት እንድንሄድ የምንፈልገው።
ምንድን ነው እንደዚህ
እና እስቲ ጆዬ እንዴት አያሃት እስቲ ነገር።
አይ ደስ ያለች ጌታ።
ወላሂ
ሲጀመር አሁን ላይ እኮ በነገራችን ላይ ከዚህ በፊትም ብዙ ጊዜ እልሻለሁ አይደለ? እኔ ለሰው ልጅ መልክ መስፈርት ነው ብዬ አላስብም። መልክ ምክንያቱም ፈጣሪ የሰጠሽ ነገር በምን ሰዓት እንደሚረግፍ፣ በምን ሰዓት ቁንጅናሽ እንደሚወድቅ ምናምን ምንም የምታውቂው ዋስትና የለሽም። ፈጣሪ ነው የሰጠሽ።
በነገራችን ላይ አንድ ሴት ነበረች እና በጣም ቆንጆ ናት እና አንድ ጎረቤቷ አለች እና ቆንጆ ሆና በጣም በመልኳ ትበጣጥሳለች እና ኡፍ ምናምን የሆነ አንቺ መልክሽ ግን ምናምን በጣም ማመን ስያሜ ትሰጣታለች። እና የሆነ time ላይ የሆነ መንገድ ላይ ሄደች፣ አንድ እንደዚህ አሲድ ምናምን ነበርና ይዘው እየሄዱ ባልና ሚስት የተጨቃጨቁ ናቸው። እኛ እጠጣለሁ ምናምን ነበርና እንዲህ ሲያስወረውራትኝ ከበሩ ከመስኮቱ በመስኮት ወድቆ እሷ ፊት ላይ ተደፋና ያ ፊቷ ወላሂ እንደዚህ የሚባል ታሪክ ሰምተህ ታውቃለህ?
እግዚአብሔርን
እና መልክ መጥፊያው አይታወቅም።
አዎ።
እና ሶፊ የምትይው ነገር አለሽ?
እኔም በዚህ አጋጣሚ አባቴ ሁሌም አንድ ነገር ይለኛል። ማለት እሱም ልጄ አደራሽን ይላል። ሁሌም ማለት በቃ የሰው ልጅ መልክና ገንዘብ ጠፊ ነው እና በመልካችሁም ሆነ በገንዘባችሁ እንዳትኮሩ፣ ሁሌም ለሰዎች መልካም ቅኑ ሰው ሁኑ ይለኛል። እና አባቴ ይሄን የሚለኝ ነገር መቼም ቢሆን ሂሎና አያጠፋም። ማለት ገንዘብም አንድ ቀን ሳታስበው ይጠፋል። መልክም ደግሞ በጣም ቆንጆ ሆነ የሆነ ነገር ችግር ሲደብር ወይም የሆነ ስትከፋ ምናምን ብዙ ሀዘናታዊ ነገሮች ሲደርስብህ ቆንጆ የነበርከው ሰው ብስቁልቁል ብለህ መልክ ይጠፋል እና በመልክና በገንዘባችሁ እንዳትኮሩ ይባላል።
ብስቁልቁል ትያለሽ። አይ እኮ እኔም ለዛ ነው የምልሽ። ያው እኔ ብዙ ጊዜ ትልቅ ሰው ሲያወራ እሰማለሁ ምናምን። እኔ ብዙ ጊዜ እናንተ ጓደኞቼ ያላችሁ አይደለ? ከዛ ውጭ ግን ሌሎች ጓደኞቼ ከኔ በላይ ትልቅ ሰዎች ናቸው። ምክንያቱም ትልቅ ሰው የመረጥኩበት ምክንያት ምንድን ነው? እኔ ትልቅ ሁኜ አይደለም፣ እኔ ሼባ ሁኜ ሳይሆን ከነሱ ብዙ የምማረው ነገር አለ፣ ብዙ የማውቀው ነገር አለ፣ እኔም አላውቀው፣ እነሱ ግን አልፈውበት የሄዱት ነገር ግዴታ ማለፍ ስላለብኝ፣ እነሱ የደረሱበትን መንገድ በምን አይነት መልኩ እንዳለፉት ማወቅ ስለምፈልግ፣ ምክንያቱም እኔ ፋውል ሰርቼ እዛ ቦታ ላይ ስደርስ ደካማ መሆን አልፈልግም። እነሱ ግን ከእነሱ ጋር የምውልበት ዋና ዓላማ እነሱ በቀላል መንገድ አልፈውት ከሆነ ወይም ተቸግሮ አልፈውት ከሆነ ይነግሩኛል። ይሄ መንገድ በዚህ መልኩ ሂደው፣ ይሄን ነገር በዚህ አስተካከል። ስለዚህ ከትልቅ ሰው ጋር የምውልበት እነሱ ያለፉበትን ጥሩ ነገር፣ እነሱ ያለፉበትን ጭንቅ ነገር መፍትሄውን ስለሚነግሩኝ ለዛ ነው። እና መልክ እናንተ እንዳላችሁት የሚያስተማምን ነገር አይደለም። ፈጣሪ ይሰጣል፣ ፈጣሪ ይነሳል። እና ዋናው ከማንኛውም ሰው ጋር የሰው ልጅ መኖር የሚችለው ጸባይ ሲኖረው ነው። ስለዚህ እኔ ደግሞ እሷ እንግዲህ ከዚህ በላይ ምንም የሚወጣላት ነገር የለም። እንዳየኋት ከሆነ ቆንጅዬ ናት። ጸባይዋን ደግሞ መመስከር የምችለው
ቀና በይ። ምንድነው?
ምንድነው የምትሽከረመው?
እየሽከረመመች ነው።
እና ጸባይዋን ደግሞ ቀርቤ ሳያት እነግራችኋለሁ ልላችሁ ፈልጌ።
እና ምን የምትይዋለሽ የኔ ፍቅር?
ኧረ ምንም
አሁን ጆዬ በቃ ልጅቷ አሪፍ ነች፣ ለወንድማችሁ ትመጥነዋለች እያልክ ነው?
ጸባይ ካላት መልኳ በጣም በቂ ነው። ጓደኛችሁ ናቸው በጣም።
ረዱ ምናምን የሆነ ሰዓት ላይ ስለነ
ሁሌም ረዱ እያልን ነው የምናወራ ጓደኛ ያው በአካል
ኧረ እናንተ ግን ታዲያ በማይሆን ሰዓት አመታችሁ ታስታውቁኛላችሁ።
ወላሂ ላዚም እና
በማይሆን ሰዓት። አይ እንደዛ ከሆነ ብዙ ጊዜ ስለ እሷ ስታወሩ የምሰማው ጥሩ ነገር ነው ምናምን፣ ሳቂታ እንደሆነች ተጫዋች እንደሆነች ነው የምትነግሩኝ። አይ እንደዛ ከሆነ ደስ ይላል። ዳሯት፣ እግዚአብሔርን ደስ የምትል ልጅ ናት። እንደዛ ኧረ አዎ።
ወደሃታል?
ተሳክቷል።
ምን?
እኔ ያው ብዙ ጊዜ ያው እንግዲህ አግባ እያልኩ እነግርሃለሁ አይደለ?
አዎ፣ ግን ደግሞ እኔም የምሰጥሽ ምላሽ ነበር እንደምታውቂው።
ስለዚህ
ምርጫህን ነበር መልስልን የነበረው። ያው ዛሬ
ዛሬ በቃ ተሳክቶልናል።
ማለት አልገባኝም።
በቃ ይቺን የመሰለ ቆንጆ እንግዲህ ለአንተ ነው ያመጣሁልክ፣ ማለት ለአንተ ልጅ ነው ያመጣሁት። እንዴ ምን ነው?
እየቀለዳችሁ
ነው? እየቀለድኩ አይደለም፣ serious። እና እንግዲህ ጆዬ ያው ብዙ ጊዜ እንድታገባ ፈልጋለሁ እና ዛሬ ደግሞ ያው መስፈርትህን ተናግረህ ልጅቷንም ደግሞ ቆንጆ ናት፣ አሪፍ ናት ብለህ
አዎ፣ ስለ ቆንጅና አልክድም፣ ቆንጅዬ ነው።
ስላደነካት እንግዲህ ያው ይችን የመሰለ ቆንጅዬ ልጅ ልድርህ አስቤያለሁ። እስቲ ምን ትላለህ?
እንደማያሳፍረን ደግሞ እርግጠኛ ነኝ። በነገራችን ላይ ዝም ብዬ እስኪ እንሽፋው ብዬ ቤተሰቦቻችን ላይ ካሜራ አድርጌ ነበር።
ምን እየቀለዳችሁ ነው? ፈኪ እና ሶፊ፣ አይ serious ቁም ነገር ነው የማወራው።
ማለት አንተ የሚቀለድበት step እኮ አለ አይደል? የቀልድ ገደብ አለው አይደል?
እኛ እንግዲህ ወንድማችን ነህ ማለት ነው ጆዬ፣ ወንድማችን ነህ።
ኧረ በእናታችሁ እንዴ!
ያው እኔ ቁም ነገር እንድትይዝ እፈልጋለሁ። በቃ ከአሁን በኋላ ደስተኛ ሁነ ከሚስት ጋር በቃ ልጆቹን ወልዳችሁ
እኔ በሱ ቤት ላይ ሚስት ኑሮት ምናምን ቡና ተጠርቼ ማየት ምናምን ፈልጋለሁ።
እንዴ ቤት ላይ እንግዲህ ቤት ሁሉን ነገር አመቻችተዋል።
ጆዬ ቤቱን አሟልተዋል።
በቃ የሚቀረው ስኒ፣ የቡና ስኒ ብቻ ነው የሚቀረው።
እኮ ስኒ ብቻ አንተ ቤት ላይ የሌለ በነገራችን ላይ
የምር እና ሚስትም ነበረች እንግዲህ ያው ጆዬ እንትላለን።
ኧረ በጌታ እናንተ
ወደፊት እኔ እንጃ እርግጠኛ
ዝም ብላችሁ አይ
እየቀለዳችሁ ነው። ይቅርታ ቪዲዮ ገብቼ ካበላችሁ እናንተ እየቀለዳችሁ ነው።
ጆ ምን ሆነህ ነው? እኔ እንዳትነካኝ ወደዛ
የምር እንዴ ማሪ ተናገሪ እንጂ። እሷን በነገራችን ላይ አድናቂው ነኝ፣ በጣም ነው የምወደው እና ከእሱ ጋር ብሆን ደስ ይለኛል ስላለች ከእሷ ጋር
ሲጀመር እሷን መጀመሪያ ማለቴ ታደንቃለች፣ በልቧ ትወድህ ነበር። እኛ ስንጠይቃት ከእናንተ ከመጣ ማኔ እንደውም ምናምን ብላ ነው ያለችን። እና የምር ጆዬ እሱ ራሱ
ኧረ የኔ ቆንጆ አይ የኔ
ከእሷ ጋር ያለውን ነገር ሰምቻለሁ።
አይ ሀሳቡን ይንገረኝ።
ውድ ነው።
አይ ሀሳቡን ይናገር እንጂ የኔ ውድ ማምሰል ሀሳቡን ይናገር በግልጽ። ቪዲዮን ደግሞ አስቁሚለት ከደበረው ቪዲዮ።
ለምን ነው የሚደብረው?
ምን አውቃለሁ እኔ።
ይሄ እኮ እኔ ምን ነገር ስለሆነ ቤተሰቦቻችን
አይፖሰትም፣ ከደበረው አይፖሰትም።
አረ ሲጀመር በማን ነው post ያሰባችሁት?
በእኔ ነው።
እና ታዲያ ሳትነግሪኝ ፈኪ አሁን ጥሩ ነው እንደዚህ መስራት?
አይደለም። እኔ እኮ surprise ትሆናለህ ብዬ ነበር። እኔ በህይወቴ ለአንተ surprise ስጦታ ሰጥቼ አላውቅም እና ይሄን ነበር
እሺ አሁን ማለት ነው መቼም ሁለተኛ አትታጠፍም። ወድጃታለሁ ማለት ቆንጆ ናት ምናምን ብለኛል።
ማለት አሁን ልታውበት የቻልክበት ምክንያት የለም።
አዎ አሁን የምፈልገው ንገርህ፣ እኔ አባት ይኸው አሁን ካንተ የምፈልገው ያንተን እንትን ሰምቼ ቀጥታ ወደ ልጅቷ ሽማግሌ ልክ።
አይደለም እኔ እኮ ሲጀመር አሁንም እኮ ቆንጆ ናት እኮ እያልኳችሁ ነው። አረ ቤተሰቦቼ የሪ ነው የሚሉት እንዴ?
በነገራችን ላይ ወንድምህን አውርቼው ነበር።
Serious ነው፣ አታስቀኝ የምር።
ወንድምህን አውርቼው ነበር
እሱ እኔ በቃ እሱ የመረጣት ልጅ ትመቸኛለች፣ ችግር የለም።
ከሆነ አዎ። በነገራችን ላይ ደግሞ እሱ ደግሞ ያው ስለ እሱ ሀገር ሴቶች አናውቅም ምናምን እናንተ ታውቃላችሁና ያለውን ነገር ለእናንተ ጥዬባችኋለሁ። እኛ እዚህ ያለውን ነገር እንፈታለን ነው ያሉኝ።
አረ ፈኪ የምር እንደዚህ እኔን ትታችሁ ድብቅ ናችሁ መጀመራችሁ።
እንደ ጆይ surprise ድብቅ እኮ ነው። Surprise ስጦታ እኮ ድብቅ ነው።
አረ አይደለም ይሄ እኮ የህይወት ጉዳይ ነው እንዴ!
Surprise
ምንድን ነው የህይወት ጉዳይ? ቆይ ባህሪዋ ምርጥ ነው። ባህሪዋ ከሆነ ልክሽ መልኳ ስንል መልኳን
አይደለም አይደለም መጀመሪያ እሷና እኔ መግባባት አለብን።
ወይ በጣም
እቺ ልጅ አሁን ከዛሬ ውጭ አይቻት አላውቅም እና ዛሬ አምጥታችሁ አግባት ስትሉኝ ምንድን ነው ላስብ የምችለው እኔ?
እኮ መጀመሪያ እኮ መስፈርትን ጠየቅኩ ማለት መጀመሪያ time ጥሩ ናት ወይ ምናምን ነገር አልኩ።
ትግባባ እኮ መስፈርትን እኮ ጠይቅ ነው። በቃ መስፈርትን ታሟላ።
አዎ ምናምን ብለኸኛል አይደል?
እንዴ ሲጀመር እኮ ታስፈራለች። እንዴ ወንዳ ወንድ እኮ ናት። እንዴ ይቺ ብሾተኝስ እንዴ!
ኧረ
አፉን አይክፈት ንገሪው። ልቀቂኝ። አንቺ ትከሻዬን አትያዥ። ንገሪው የሚናገረውን ነገር። ቪዲዮን አስቁሚው። እንደውም አንቺ የምትናገረው ነገር በግልጽ ተናገር።
ጆይ ምን እየሆንክ ነው?
ሌላ ሰው ሲናገር አትናገር።
አይደለም ነው እኔ ኧረ በእግዚአብሔር አታስደንግጡኝ። ምን ሆናችሁ ነው እንዴ?
ፈኪ አንቺ ነሽ የምታሰድቢኝ። የሚናገረውን በግልጽ ይናገር።
ጆይ እሺ፣ የምር አትቀልድ። የምር እውነቷን ምን ሆነህ ነው?
ኧረ በኢየሱስ
የምሬን ነው እኮ የምልህ። አንተ ጭራሽ ደግሞ አሁን ቆንጆ ናት ምናምን ስትል አልነበር አሁን?
No አይደለም። እኔ አሁን እኮ ቆንጆ ናት እኮ ነው ያልኩት። እኔ በቁንጅና
አይ ጸብ ውስጥ ባንገባ ጥሩ ነው።
እኮ እሺ
የሚፈልገው ብቻ ይናገርና ይሂድ። አንቺ ደግሞ ቪዲዮን አስቁሚ ሲጀመር በቃ በቃ አንቺ ትከሻዬን አትንኪ።
አንቺ ይኸውልሽ፣ እኔ ፍቅር አሁን አንቺ ታፈቅሪዋለሽ።
በቃ ተይኝ።
እሺ አሁን ቀስ ብለሽ አስረጂው።
አታውሪ፣ ስለላይ ነገር አታውሪ። በቃ በቃ ተይኝ በእናትሽ።
ገባሽ? ወንድ ልጅ እኮ ቀስ ብለሽ ስታስረጂው አየት ነው።
ሰውነት ሴት ናት እንደዚህ ነገር አያስፈልግም። ተመለስ
አረ በዚህ ጋር ሆኑልኝ። እኔ ብመታኝስ እኔ እዚህ ጋር ሁኚ ሽማግሌ
እሾተዋለሁ። እግዚአብሔር አንድ ነገር ይናገር። ልቀቂኝ። አንቺ ትከሻዬን አትያዥ።
እኮ እዛ ጋር ሁኚ፣ እዛ ጋር ሁኚልኝ። እንዴ እኔ እዚህ ጋር አልሆንም።
ና ና እሺ ና ነይ፣ እኔ ፍቅር ነይ፣
እንዴ
የተረጋጋ ነው።
ተረጋጊ።
እሽታለሁ።
ልቀቂኝ። አንቺ ምንድን ነው ትከሻዬን የምትይዥው ሲጀመር?
በኢየሱስ ስም ምንድን ነው ያመጣችሁብኝ?
በእናትሽ አንቺ ነሽ
ይኸው እኮ ጸባይኛ ናት እኮ ግን መጀመሪያ ላይ ጥሩ ልጅ ናት ምናምን ብለህ
ጸባይ አላት ምናምን አላላችሁም እንዴ? አረ እዚህ ጋር በእናትሽ እንዴ ምን አልቆምም ከዛ ውጭ
ና ና ጆዬ ና የምር ና እሺ
እንዴ ያምሻል እንዴ? ፈኪ ምን ሆነሽ ነው?
በጣም ታሳዝናለሽ።
አሁን
እሾተዋለሁ።
አስተዋይ ነኝ ምናምን የምትለው ነገር ይሄ ነው።
እንዴ እሺ እኔ ምን ላድርገው? አሁን ፈኪ እሺ አሁን ለምሳሌ በእኔ ቦታ ሆናችሁ እናንተ ማስቡታ እንዴ የማታውቁትን ሰው ከአንድ ቀን ጨታችሁ የማታውቁትን ሰው አምጥቼ አግቡት ብላችሁ ምንድን ነው የምትሉት?
እኮ ቀስ እያላችሁ ትለማመዳላችሁ።
ልጅቱ ያለቀሰች ነው። ከዛ ያለው ነገር እናወራለን።
እንደዚህ አልፈልግም፣ ይቅርታ እንዴ አልፈልግም፣ አልፈልግም።
እኔ ቆንጆ አሁን ጥሩ ሰው አልነበር።
Social media ላይ ሲታይ ደህና ሰው ይመስላል።
የምር እኔ ጥሩ ሰው ነው። አናዳት ነሽ። አሁን እቀፋትና በቃ ይቅርታ።
እንዴ ምን ነው የምትሉኝ? ኧረ በጌታ ኧረ በጌታ እንዴ
ታገባታለህ። የምር ታገባታለህ።
አንተ እኛን እህቶች ምናምን ስታወራ ነበር።
ውሸት አስመሳይ ነው ሲጀመር።
ማርያምን በጣም አላበኝ ማለት ነው። አላበኝ እኔ ደነገጥኩኝ።
ምን አደረኩኝ? አንተን አላውቅም ማለት ነው። እንደዚህ አይነት ሰው ጋር ነው ስኖር የነበረው ማለት
እኮ አሁን እኔን አከብርሽ
ፈኪ ውሸታም በቃ መጀመሪያ አወራችሁትና የመጣው ሰውዬ ሌላ ነው። በቃ ወይ ጆሲ ተቀይሮ
ማሬ ይኸውልሽ፣ ተረጋጊ ተረጋጊ።
አታዋሪኝ።
ሲጀመር እሱ በጣም ስነ ምግባር ያለው ልጅ ነው። ገባሽ? አሁን ምናልባት እንትን ብሎ ሊሆን ይችላል። አሁን ቆይ ትሰማኛለህ አይደል?
አይደለም፣ እኔ ምንድን ነው እሺ፣ ቆይ።
አንተ ትሰማኛለህ? ሁሌም ትሰማኛለህ።
እሺ ምንድን አይ የኔ ቆንጆ አሁን ምን ማድረግ እንዳለብኝ ብቻ ንገረኝ እህቴ ሶፊ። ምንድን ነው የማደርገው?
አግባት እንድታግባት
ኧረ በመድኃኒዓለም እኔ ገና ህፃን ነኝ እኮ፣ እኔ እኮ ገና ህፃን ነኝ።
እንዴ ህፃን ላይ
25 ዓመቴ እኮ ነው ገና አሁን 25።
አትለምኝ፣ አይኖራትም፣ በህይወት አይኖራትም። እሱን ነገር ይበለኝ። አትለምኝ፣ ምንም እንዳትለምኝ።
አሁን ምን አይነት ፈተና ውስጥ ነው አመጣችሁ ያስገባችሁኝ?
ይኸውልህ እኔ አሁን ትዳር ይዘህ ቤትክን አሟልተሃል አይደለ?
ነው የምዘለው።
በቃ ትዳር እንዴ እንዳዘል ደግሞ ጉድ እንዳታረገኝ። ይኸውልህ አሁን እኔ የምፈልገው ማለት ነው አግብተህ ደስተኛ ሆኖ ቁም ነገር ያለው ቁም ነገር ያለ ሰው ነው ልጅ ነህ በነገራችን ላይ አውቃለሁ። ግን ደግሞ አግብተህ በቃ የበለጠ ደስተኛ ሆነ ቤትክን ሙሉ አድርገህ እንድትይዝ እፈልጋለሁ። እንደዚህ አይነት ህይወት እንዲኖር እፈልጋለሁ።
እኮ ታዲያ እሺ መጀመሪያ እንተዋወቅ፣ እሷና እኔ እሺ እንተዋወቅ፣ እሺ ቢያንስ ወይ እንተዋወቅ። አሁን ታስጨንቁኝ No አይደለም፣ ኧረ እኔ አሁን አይደለም ያልኩት እንዴ። ኧረ ቆይ ምንድን ነው? ቆይ እንተዋወቅ እኮ ነው ያልኩት። ምን ናችሁ ነው? እኔ ምንም ላደርጋት አልችልም። ተረጋጊ፣ ቆይ እሺ ተረጋጊ። ምንድን ነው
እሺ እቀፋት፣ እሺ እቀፋት።
እንዴ? እንዳትደበድቡኝ ነው እንዴ?
ና ወላሂ ና ና ና ና፣ ልጅቷ እያለቀሰች ነው።
ቆይ ተረጋጊና ታዳምጪኝ። እኔ መጀመሪያ
ፈኪ ለምን ዞር አታደርጊም? እሱን ለምን ችግር ውስጥ መግባት ትፈልጊ አንቺ ነሽ አይደል? ችግር ውስጥ መግባት ልቀቀኝ፣ አትንካኝ።
ተረጋጊ፣ ቆይ ቆይ ተረጋጊ።
እንደ ልቡ ሰድበኝ ጠራሽ።
እንደ ወንዳ ወንድነት ትላታለህ።
እንዴ እና ወንድ ወንድ ባትሆንማ እንደዚህ አትሆንም ነበር እኮ። ተረጋጊ እንጂማ ምንድን ነው?
ፈኪ አንቺ ነሽ ችግር ውስጥ
ተረጋጊ እና ተረጋጊ። እግዚአብሔርን የምልህ ተረጋጊ። ቆይ
እሺ እሺ፣ የእኔ ፍቅር ተረጋጊ። ቆይ እሺ ቆይ አሁን አንቺ ተናደደሽ ነው አይደለ?
አስለቅቂኝ።
ለመማታት
እሱን ቆይ እሺ ቆይ እሱን አይደለም።
ሰድበኝ ነው እንዴ? እንደዚህ ነው ያልሽኝ? ልቀቀኝ በእናትህ።
ተረጋጊ በእናትሽ። እንዴ ምን ሆነሽ ነው?
ቆይ እሺ ቆይ የእኔ ፍቅር እሺ ቆይ ተረጋጊ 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 ማሬ።
እጎዳዋለሁ፣ ንገሪኝ። ከዚህ ሾቷል። ልቀቀኝ በእናትህ።
አሁን አንቺ በቃ እንደዚህ አይነት ቆይ ህይወት እኮ እንደዚህ አይመሰረትም።
እና እጄን አስለቅቂኝ።
አይደለም እኮ ሲጀመር ይህች ሚስት ብላችሁ ያመጣችሁት አንድ ቀን ገላኝ እንድታድር ተረጋጊ።
ልቀቀኝ አስለቅቂኝ። እጄን
እሺ ቆይ ተረጋጊ። እኔን አዳምጪኝ አንዴ ማሬ፣ እኔን አዳምጪኝ። ይኸውልሽ በእርግጥ እረዳሻለሁ እረዳሻለሁ።
እንዴ ታይ አንቺ እንትን ስትል የሆነ ትሞነጭረኛለች እኮ።
አንቺ ይኸውልሽ
እንዴ አውሪ
እጄን አስለቅቂኝ በቃ መጀመሪያ።
ቆይ ማሬ አዳምጪኝ አዳምጪኝ። ቆይ አንተ ተረጋጋ። ይኸውልሽ አዳምጪኝ የእኔ ፍቅር፣ የሰው ልጅ ትዳር ቆይ እሺ አዳምጪኝ እኔን አንዴ።
እኔ ወደ ቤት መሄድ ነው።
ትዳር እኮ እንደዚህ አይመሰልም እሺ ቆይ አሁን እኔ የመጣሁት ሁለታችሁን አስማምቼ ልድራችሁ ነው አይደለ የመጣሁት።
እኮ ወደ ቤት ሄጄ ማውራት
አንቺ ደግሞ እንደዚህ እኮ ረጋ ያለ ሴት ልጅ ረጋ ማለት አለባት።
እንደዛ ብለሽ ነበር መጀመሪያ ወይኔ በቃ
ቆይ እሺ እኔ ላረጋጋ ነው አውራት።
አንተ ደግሞ ለምን እሺ
አይደለም ቆይ ምን እንደዚህ ኧረ አይሆንም። ሶፊ እንዴ በጣም ነው የሚያስጠላው።
ተረጋጋ። አንተ ቆም መጀመሪያ ላይ ጥሩ ልጅ
ጌታ ምስክሬ እንዴት እንደዚህ ታደርጋላችሁ?
እንዴ ብቻ አድርጊ መሄድ ነው
ይኸውልሽ የእኔ ፍቅር ተረጋጊ። ይኸውልሽ አዳምጪ። መጀመሪያ ላይ ማለት ከሰው ጋር አሁን እኔ አስታውቂያችሁ ላጋባችሁ ነው አይደለ? ገባ?
እያለ ዛሬ
አስታውቄ ልድራችሁ ነው አይደል ያሰብኩት። ግን አንቺ ደግሞ ቀስ ብለሽ መልሱን ምናምን ሰምተሽ እኔ አንተን እወድሃለሁ ከአንተ ጋር ነው ቀሪ ህይወቴ መኖር የምፈልገው ነው እንጂ ማለት ያለብሽ በአንዴ እንደዚህ over መውጣት የለብሽም። እንደዚህ እኛ ስላንቺ መልካም ስለምን ያኔ ስላንቺ ጥሩ ነገር ነው ያወራነው ገባሽ? አንቺ ግን አሁን ነገሮችን እያበላሻችሻቸው
አፉን ሲከፍት አይደለም ዝም ትያለሽ
ነዋ ማለት እሱ አያውቅሽም አይደለ? አሁን እኔ እኮ
እና ሰው የማያውቀውን ሰው እንደዚህ መናገር መብት አለ?
አንቺ ተናደሽ ነው ተናደሽ ነው እኮ።
ምንም አልተናገርኩሽም። ለሴት ልጅ ክብር ስላለኝ ምንም አላልኩሽም እኮ እማ።
እንደ አልፈልግም ሄጃለሁ። እኔ አልፈልግም።
ኧረ በእናትሽ ነይ። ኡፍ ወይኔ ጎዳችሁ እንዴ!
አንቺ ጥርሲ ደግሞ እንዴ
ደህና ነኝ።
ምን እብድ ነው እንዴ ያመጣችሁብኝ? ምን እያደረጋችሁ ነው? ቆይ አልገባኝም።
እንደውም ሳላገባ
ተረጋጊ። የእውነት ተይ ተይ።
እብድ እብድ ያስበልሽኛል። አንቺ ነሽ መሰለኝ።
እሺ፣ ተረጋጊ።
ሳላገባ አልሄድም።
ኧረ አንቺ ተረጋጊ፣ ተረጋጊ፣ የእኔ ቆንጆ ተረጋጊ።
እብድ ብሎኛል። አሁን ሰምቻለሁ።
እሺ ተረጋጊ፣ ተረጋጊ።
ልቀቂኝ እጄን።
አግብተሽ
ሳላገባ አልሄድም። እንደውም
ለሴት ልጅ ክብር አለኝ። በእናትሽ ተይ። እንዴ ምን ሆነሽ ነው?
ሳላገባ
እንደፈለግሽ መሆን ትችያለሽ። እኔ አልነካሽም። ጌታ
ንገሪ፣ ሳላገባው እንደማይሄድ ንገሪ። የሚሰማሽ ከሆነ አንቺ ማለት ነው። አልሄድም፣ ሳላገባው አልሄድም
እኮ ሲጀመር ያመጣንሽ ታገቢ አይደለ? እሱ ታገባታለህ
ብለሽ ነው ያመጣሽኝ። ታገቢዋለሽ ብለሽኝ አልሄድም። ምን ታመጣለህ?
ምንድን ነው የማየው?
ሳላገባ አልሄድም። በቃ ታገቢዋለሽ ብሎ ቃል ገብቶልኝ ነው ያመጡኝ። በቃ አልሄድም።
እኔ ማለት ነው ስሚኝ፣ አይ አዳምጪኝ።
አልሄድም።
አይ አይ ማርያምን አዳምጪኝ።
ምንም አፉን ቢከፍትም አልሰማውም። ምንም ቢሆን አልሰማም።
ጌታ ምስክሬ ከልቤ ነው።
አልሰማም።
ፈኪ ሶፊ አንቺ አዳምጪኝ እናቴ። እኔ ይህቺ ልጅ አሁን እንደዚህ ለዚህ ነው ከምግብ አስነስታችሁ የጠራችሁኝ ልታስመቱኝ ምናምን።
አትንኪኝ በእናትህ።
እውነት ለመናገር ማለት ነው እኔ ለሴት ልጅ ክብር ስላለኝ ነው። ከዚህ በላይ ምንም እንድትል ስለማልፈቅድላት እኔ እሄዳለሁ። እሺ ቻው።
ታገባት አትሄድም።
ልጅቱ ኧረ በኢየሱስ እናንተ እሺ prank ስ ሲሆን ታዲያ ጥርሴን መምታት ምን አስፈለገ?
ያምራል ያምራል ብዬ ነበረ።
እና ልታስወልቁት ነው ጥርሴ? ጌታን ግን በጣም
ጆዬ
ነይ ነይ፣ የምር ትችላለች፣ ትችያለሽ።
በቃ prank ነው። እሺ።
እኔ እኮ በጣም በማሳቄ እየመጣ የነበር የኔ ቆንጆ።
እኔ እኮ ግራ ገባኝ። እስቃለሁ ደግሞ እንደገና ኮስተር ስትል ምናምን ጥርሴን ስመታኝ በቃ አመረረች ብዬ ዝም አልኩ።
ጥርስ ግን ደማት። አንቺ እንደዚህ ተደባዳቢ
አይ እውነት ለማስመሰል ነው። በቃ brother ፍቺው በቃ።
ኧረ ይመቻችሁ። አይ ጥሩ አይደለም።
ምን ተሰማ?
ምን እንደዚህ ደግሞ ምን አይነት ሚስት መጣ ብዬ እኮ ግራ ገባኝ። በግድ በግድ ካልተጋባን አይሆንም።
ትችላለች።
አልረሳም።
ቤተሰብ ነይ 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 ነይ፣ የምር ትችላለች።
አልረሳልሽም። እሺ?
የሆነ time እንዲያውም ገጭ ጓ ስትል እኔ ራሱ ደነገጥኩ። ልጅ ጀመረሽ እንዴ?
ሁለታችሁ ተመካከራችሁ እንዲህ ስታደርጉ ለእኔ ነገሩ prank አይነገርም።
እኔ በቃ አሰብኩኝና እንዴት ካመጣው አይቀር ለምን ይሄን ነገር አናደርግም ብዬ ፈኪን አማከርኳት። እሷ ጋርም ደወልን።
ቪዲዮ የሰራች ነበር፣ ቅድም ቪዲዮ የሰራች ነበር።
ተራሽን ጠብቂ ሁለትሽ። አንቺ ግን by the way እኔ ግን ይችን ያገባ ከባድ ነው።
በነገራችን ላይ
ቦክሷ ቦክስ ነው እንዴ? እንዴ!
እኔ ይሄንን በዚህ መልእክት አስተላልፍ።
አይ የምር ግን ቦክሰኛ ነበርሽ?
የምር ባለፈው እኮ እኔ ቃል ገብቼልህ ነበረ። አህሙን prank ስናደርገው አንተም አንድ ቀን የዛ ምትክ ነው ቤተሰቦች ሰጥቶልኛል።
ኧረ ይመቻችሁ።
ቤተሰብ እንዴት ነው እስቲ comment አስተያየታችሁ።
እኔ ግን ይቅርታ
ከምንም በላይ ምን እንደሆነ ልንገራችሁ፣ ውሸት መሆኑ በጣም ደስ ብሎኛል። አደራ አልተኛም ነበር።
እንዴት
ሁለታቸው ፊታቸው ሲቀየርብኝ ደነገጥኩ። እሱም በቃ እያመነ መጣ፣ እሷም ደግሞ እያመረረች መጣች።
ከዛ አንቺ እኔ በማሳቄ መጣ፣ እሷ ደግሞ ሲያት ደግሞ ፊቷ serious ሆና እንዴት ብላ ነው ያስቻላት እያልኩኝ ደግሞ እኔ እንደገና ሳቄ።
ፈራሁ በመሀል ላይ።
አይ ለማንኛውም የዩቲዩብ family ዎችም sorry በሉልኝ። በዚህ አጋጣሚ ብዙም ጥቃት አልደረሰበትም ሲያካብድ ነው።
እና ውድ ቤተሰቦቻችን የጆሲ 27 ቤተሰቦች ይህን ይመስላል።
ጆሲ 27 አልሽ እኮ ቅድም በሬ ነው አላልሽም?
በአንተ ነው የሚለቀቀው።
ባንተ ነው የሚለቀቀው። እና የጆሲ 27 ቤተሰቦች የዛሬው prank ኣችን ይሄን ይመስል ነበር። እኔ እንጃ ከመጀመሪያ ጀምሮ የተዝናናው ነበር።
ወንድሞቻችን ለቤተሰቦቻችሁ share እያደረጋችሁ በቃ share subscribe እያደረጋችሁ ቤተሰብ ሁኑን።
ተዝናኑ።
እንወዳቸዋለን። በቀጣይ
ይቅርታዬ በደንብ ይድረሳችሁ። ምንም ጉዳት አለ ሲያካብድ ነው።
ቀጣይ ዙሮ በጉዳት ትቀበያለሽ። አይ ጉዳት አልደረሰም ትላለች እንደ ጆሲዬ።
ቤተሰቦቼ ጭራሽ ደግሞ በእኔ ቤት ነው ጉዴ ሰሩኝ። ለማንኛውም ይመቻችሁ። ያው አንቺ ግን ተበቅለሽኛል ሶፊ፣ ምን አደረኩ አንቺ? ለማንኛውም አሁንም ቢሆን አንድ መናገር እንፈልገው አንድ መልእክት አለ። ሁላችሁም ስትቀርቡ ሰውን ጸባይን እንጂ መልክን ገንዘብን አይታችሁ እንዳትቀርቡ። ምክንያቱም ገንዘብም ጠፊ ነው፣ መልክም ጠፊ ነገር ስለሆነ ሁለቱም ጸባይ ካለ ግን የፈለግንበት ቦታ የትም ቦታ ብንሄድ ሰው ይቀበለናልና ሁላችንም ጸባይኛ ለመሆን እንሞክር። እንግዲህ እኛም ብዙ ችግር አለብን እዚህ ውስጥ ያለ ነው፣ ከራሳችን ጀምሮ ነው ለማስተካከል የምንሞክረው ማለት ነው። እና በጣም አመሰግናለሁ ስላስደበደባችሁ።
በጣም ነው የምንወዳችሁ።
በጣም እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ
መልካም
ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልን።